አለማመን የምስራች እንቅፋት ሲሆን ማመን የምስራች እንዲንኳኳ ያደርጋል። ማመን ስታምን ይንኳኳል። ምንድን ነው? አምናችኋል። አምናችሁ በጸሎት የምትናገሩትን ነገር ሁሉ ትቀበላላችሁ። አምናችሁ ግን ታራ how much ምን ያህል ነው እሱ የምታምነው? How much believe to God? እግዚአብሔርን ምን ያህል ነው የምታምነው? እግዚአብሔርን ምን ያህል ነው የተጠጋኸው የቀረብከው? ቆይ አንድ ምሳሌ ላሳያችሁ። ምን ያህል ነው? መጽሐፉን ስጠኝ። ቆይ ይቅርታ፣ አሁን እዛ ሆነ ውሰድ እስቲ፣ እጅህን ሰንዝርልኝ። አሁን አይደርስ። እየቀረበ እየቀረበ በመጣ ጊዜ መውሰድ ይችላል። እየቀረበ ና ወደ እኔ። እየቀረበ በመጣ ጊዜ ይወስዳል። እግዚአብሔር ጋር ምን ያህል ቀርበሃል ለመቀበል? እሱ ሁልጊዜም ዘርግቷል። ውሰዱ እያለ ነው። ተቀበሉ እያለ ነው። ምን ያህል ዘርግተሃል? ምን ያህል ቀርበከዋል? ከቀረብከው ዛሬ እንደዚህ ይሆናል። ያላሰብከው አዲስ የምስራች ትሰማለህ። ያልጠበቅከው አዲስ ነገር እጅ ይገባል። ያልተገመትከው አንተን እግዚአብሔር ያከብርሃል። ያልተጠበቀውን ያንተን ነገር እግዚአብሔር ወደ ላይ ያደርገዋል። የኔ ነገር ወደ ላይ ይላል የሚል አሜን ይላል።
አሜን።
እስቲ የኔ ነገር በላ ወደ ላይ ይሆናል በላ።
የኔ ነገር ወደ ላይ ይሆናል።
የኔ ነገር በላ አይታሰርም በላ።
የኔ ነገር አይታሰርም።
ተለቋል የሚል አሜን ይለኛል።
አሜን።
ተለቋል የሚል በደንብ አሜን ይለኛል።
አሜን።
ተፈቷል የሚል አሜን ይለኛል።
አሜን።
እገባለሁ የሚል አሜን ይለኛል።
አሜን።
አይታሰርም የሚል በደንብ አሜን ይላል።
አሜን።
ኢየሱስ ያድናል።
አሜን።
የእምነትን ካባ ደረብኩልህ።
አሜን።
መቀበል የምትችለውን የእምነትን ካባ ደረብኩልህ።
አሜን። አሜን።
የእምነትን ሴፍ አስያዝኩ።
አሜን።
የእምነትን ጫማ አስጫማው።
አሜን። አሜን።
በኢየሱስም ቃሉን አስያዝኩ።
አሜን።
የቃሉን መዶሻ ሰጠው።
አሜን።
አለቱን የምትሰነጥቀበት መዶሻውን አስያዝኩ።
አሜን።
ኢየሱስ ያድናል።
አሜን። አላቫ
ምን ያህል ስጠኝ ስለው አያል ስጠኝ ስለው ርቋል። እሱ እየሰጠኝ ነው፣ ርቋል። አይታል ምን ያህል ርቋል? ምን ያህል ርቆኳል? አይደርስማ። እግዚአብሔር ጋር በቀረብክ ልክ በቀረብክ ልክ የምትቀበለው ነገር አለ። እግዚአብሔር ጋር በቀረብክ ልክ የምትወስደው ነገር አለ። በቀረብከው ልክ ወዳጅ ያደርግሃል። በቀረብከው ልጅ ይመርሃል። በቀረብከው ልክ አይ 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 በቀረብከው ልክ እኮ ነው። በቀረብከው ልክ መጎናጸፊያ ይሰጥሃል። እንዴ ኤልሳ ኤልያስ ሲነጠቅ እኮ ኤልሳ የትና የት ነው ያለው? እንዴ ሴት ተነጥቄ ሴር ካየ ትቀበላለህ። ይከተለዋል፣ ይከተለዋል። ተመለስ አልመለስም፣ ይከተለዋል። ግን አንድ ቀን አለ እርቆ ሳለ ሲነጠቅ ጌታው ጌታው ሲሄድ አየ። ኦ ጌታዬ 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 ሮጠ። ሲቀርበው መጎናጸፊያውን ለቀቀለት። ሲቀርበው እኮ መጎናጸፊያውን ለቀቀለት። ያዘና ከፍሎ ተሻገረ። በቀረብከው ልክ የሚለቀቅልህ ምስራች አለ። በቀረብክ ልክ የምስራች ነዋ። ስለ እኔ የምስራች ይነገራል። ሰበር ዜና ብሎ ካወራ ሰበር የምስራች ቻካ ፓርታ ላባያ የምትፈልገው አንተ ውስጥ አለ በለው።
የምፈልገው በአንተ ውስጥ አለ።
የምትፈልገው ነገር በለው አንተ ውስጥ አለ።
የምንፈልገው በእኔ ውስጥ አለ።
በእምነት ተናገረው በለው።
በእምነት እናገራለሁ።
ፍጥረት በለዋ የተፈጠረው ለአንተ ነው በለው።
ፍጥረት የተፈጠረው ለእኔ ነው።
በእምነት ተናገር በለዋ።
በእምነት እናገራለሁ።
በእምነት አውራ በለዋ። የዛን ጊዜ በለዋ የሌለው በለዋ ወደ መኖር በለዋ መጥቶ ያገኛል በለዋ።
አላዛታ።
አይ ለካ የምንፈልገው ነገር እኛ ውስጥ ነው ያለው።
አሜን።
በደምብ ስሙ። የምትፈልገው ነገር ነብዩ ውስጥ የለም። አንተ የምትፈልገው አንተ ውስጥ አለ። ምንድነው ቤት ነው? ምንድነው? ማግባት ነው? ምንድነው የምትፈልገው? ስኬት ነው? በረከት ነው? ሰላም ነው? ደስታ ነው? ተናገርበት። በምን? በእምነት ተናገር፣ ተናገር።
ያዕቆብ እንደዚህ አለ፣ የጻድቅ ጸሎት በስራዋ እጅግ ታላቅ ነገር ታደርጋለች። የምን የጻድቅ እስቲ ነው ያዕቆብ ምዕራፍ 5፣ ያዕቆብ ምዕራፍ 5።
ጸሎት።
ኢየሱስ ለዘላለም ጌታ ነው። ከጎን ያለውን እምነት በለው፣ የሌለውን ወደ መኖር ያመጣል በለው፣ በለው እምነት በለው፣ የማይታየውን እንዲታይ ያደርጋል።
እንዲታይ ያደርጋል።
እምነት በለዋ።
እምነት በእኔ ውስጥ አለ።
በእኔ ውስጥ አለ በለው።
በእኔ ውስጥ አለ።
አልሰማውማ።
በእኔ ውስጥ አለ።
ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሆን። ኢየሱስ ለዘላለም ጌታ። 5:15፣ 5:15 ላይ እንደዚህ ይላል፣ እርስ በእርሳችሁ በኃጢአታችሁ ተናዘዙ ተፈወሱ ትፈወሱም ዘንድ እያንዳንዱም ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይም 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይ ዝናብን ሰጠ፣ ምድሪቱን ፍሬዋን አበቀለች። አሁን እዚህ ጋር ኤልያስ እንደኛ ምን ነበረ? ኤልያስ እንደኛ ምንድን ነው? መልአክ ነው እንዴ? ኤልያስ እንደኛ ምንድን ነው? እንደኛ ሰው ነው። ኤልያስ እንደኛ ሰው ነው። ያዘውና እንደዚህ በለው፣ የምትፈልገውን ነገር ተናገር ይሆናል በለው። በደንብ በለው። አልሰማው። ምን እንዲሆንልህ ትፈልጋለህ በለዋ።
ምን እንዲሆን ትፈልጋለህ?
ተናገረው በለዋ።
ተናገረው።
በለው።
ተናገር።
እንደገና በለው።
ተናገር።
በል እንደገና። ደግመ ደጋግመ በለዋ። ደግመ ደጋግመ፣ ደግመ ደጋግመ ተናገር በለዋ።
ደግመ ደጋግመ ተናገር።
ይሆናል በለዋ።
ይሆናል።
እርግጠኛ ነህ?
አዎ።
እርግጠኛ ናችሁ?
አዎ።
ደግመ ደጋግመ ተናገር። ደግመ ደጋግመ እዛው ላይ እዛው ደግመ ኤልያስ እንደኛ ምን ነበረ? ሰው ነበረ። በደምሱ ኤልያስ እንደኛ ሰው ነበረ። ግን ወደ ታች ዝቅ ሲል 15 ላይ ደግሞ የእምነት ጸሎት ደዌውን ያድናል። የምን የእምነት ጸሎት ደዌው ምን ያደርጋል? ያድናል። የሚያማችሁ ቦታ ያዙ፣ ያዙ። የሚያማችሁ ቦታ ላይ እኔ ልጸልይ። የእምነት ጸሎት ደዌውን ያድናል። የምን ጸሎት? የእምነት ጸሎት። ስለዚህ የምስራች እንቅፋት አለማመን ነው። የምስራች የሚሆነው ደግሞ በእምነት ነው። ሶስተኛ የምስራች የሚሆነው ሶስተኛው በእምነት ነው። የምስራች እንቅፋት ደግሞ አለማመን ነው። ካላመንክ መውሰድ አትችልም። ካላመንክ መቀበል አትችልም። ካላመንክ ከፍታ መውጣት አትችልም። ካላመንክ ከጎን ያለው እንደዚህ በለው፣ እግዚአብሔርን ማወቅና ማመን ይለያል በለው። አማኝ ከሆንክ በለው የምትፈልገው አንተ ውስጥ አለ። የምትፈልገውን ተናገር። የምትፈልገው ያዙ። የሚያማችሁ የእምነት ጸሎት ደዌውን ይፈውሳል ካለ እንደ ቃሉ ጸልያለሁ፣ የማይነቀል በሽታ የለም ማለት ነው። የማይነቀል ደዌ የለም ማለት ነው። የእምነት ጸሎት ደዌው ምን ያደርጋል? ይፈውሳል። የእምነት ጸሎት ምን ያደርጋል? እውሩን ያበራል። የእምነት ጸሎት ምን ያደርጋል? የተሰበረውን ይጠግናል።
የእምነት ጸሎት ተስፋ የቆረጡትን ምን ያደርጋል? ያለመልማል። የእምነት ጸሎት የምን የእምነት ጸሎት። Wow! ያዙ። አንድ ቃል ነው እኔ ማወጣው። አባቴ እንደ ቃል እናገራለሁ። የሚፈልጉት በእነሱ ውስጥ አለ። እኔ ግን ቃል አወጣለሁ። አባቴ ጨጓራዩን ግፊት፣ ደም ማነስዩን ኮሌስትሮል፣ ለዶክተሮች ያቃተ የትኛውም አይነት በሽታ አሁን ከልጆችህ ላይ አሁን የተነሳ ይሆን። ከልጆችህ አሁን የተነሳ ይሆን። ከልጆችህ አሁን የተነሳ ይሆን። ፈውሳችሁን ተቀበሉ፣ ውሰዱ ፈውሳችሁን። የምስራች በጤንነት ውሰዱ ፈውስን። በኢየሱስ ስም ፈውስ ይሆንላችሁ። ፈውስ ሆነ። እያመመ እየቆረጠመ አላስኬድ ያለ በኢየሱስ ስም የትኛውም አይነት በሽታ አሁን ተነሳ፣ አሁን ተነሳ። እስቲ ተነሳ በሎ። አንድ፣ ሁለት፣ የመጨረሻ እባጪውን ቀለጠ በለው።
ተነሳ። ተነሳ።
እንደገና በለው።
ተነሳ።
እባጪውን አቀለጥኩኝ እንደገና በለው።
ተነሳ።
የትኛውም የሚፈልግ ክፉ ከዚህ ሰዓት ጀምሮ ለቆ ሄደ።
አሜን።
በሽታ ሆኖ የተቀመጠ ለቆ ሄደ።
አሜን።
ሐዘን ሆኖ የተቀመጠ ለቆ ሄደ።
አሜን።
አጨንጋፊ የሆነ ለቆ ሄደ።
አሜን።
በኢየሱስም ከዚህ በኋላ ከበሽታ ጋር አትስማማ።
አሜን።
በሽታ ያንተ ወዳጅ ሆኖ አንተ ጋር አይቀመጥ።
አሜን።
አወለኩኝ የወለቀ ሆነዋል።
አሜን።
አወለኩ ካባ የወለቀ ሆነዋል።
አሜን።
ማካታ ሻካቶላ ባርታ የትኛውም ጭንገፋ፣ የትኛውም ቁርጥማት ማህፀን ላይ ያለ፣ ሆድ ላይ ያለ፣ ጭንቅላት ላይ ያለ፣ ልብ ላይ ያለ፣ ደም ስር ውስጥ ያለ፣ ደም ውስጥ ያለ በኢየሱስ ስም የእምነት ጸሎት ጸለይኩኝ፣ ደዌውን ይፈውሳል እንደሚል የተፈወሱ ሆኖ የተፈወሱ ሆኖ የተፈወሱ ሆኖ የተፈወሱ ሆኖ አሁን ለቀቃቸው።
አሜን። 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 አሜን።
አሁን ለቀቃቸው።
አሜን።
አራግፍ የሚያምበት አሁን ለቀቃቸው።
አሜን።
አሁን ለቀቃቸው።
አሜን።
አሁን ለቀቃቸው።
አሜን።
አሁን ለቀቃቸው።
አሜን።
አሁን ለቋቸው ሄደ።
አሜን።
ከጉልበታቸው ሄደ።
አሜን።
ከሰውነታቸው ሄደ።
አሜን።
ከሆዳቸው ላይ ሄደ።
አሜን።
ከማህፀን ላይ ሄደ።
አሜን።
ከጭንቅላት ላይ ሄደ።
አሜን።
ከእጅ ላይ ሄደ።
አሜን።
በኢየሱስም ሄደ።
አሜን።
በኢየሱስም ሄደ።
አሜን።
እቤት ለተቀመጡት ሄደ በኢየሱስ።
አሜን።
ከተማው ላይ ላሉ በሽተኞች ሄደ በኢየሱስ።
አሜን።
በኢየሱስ።
አሜን።
ለምንድን ነው የምንጸልየው? ከጎን ያለው ለምንድን ነው የምትጸልየው በለው። እሺ እኔ አቁሜ ልጠይቅ እንዴ? ለምንድን ነው የምትጸልየው በለው። የምትጸልየው አንደኛ በለው የእግዚአብሔር ሐሳብ በአንተ እንዲከናወን ነው። የማን በማን እንዲከናወን? በአንተ የምትጸልየው ለራስ ጥቅም አይደለም። አንደኛ የእግዚአብሔር ሐሳብ በአንተ ህይወት እንዲከናወን ነው። አንደኛ የእግዚአብሔር ሐሳብ በማን በአንተ እንዲከናወን ነው የምትጸልየው። ሁለተኛ የልብ መሻት እግዚአብሔር እንዲሰጥ ነው የምትጸልየው አይደል? ሰዎች ለምን ይጸልያሉ ሲል የእግዚአብሔርን ሐሳብ የእግዚአብሔር ምን ሐሳቡ ሆኖ በሱ እንዲከናወን የምትጸልየው አንደኛ። ሁለተኛ የልብ መሻት የልብን ፍላጎት እግዚአብሔር እንዲሞላ ነው የምትጸልየው። አይ አንደኛ የምትጸልይበት ምክንያት ለራስ ሳይሆን የእግዚአብሔር በጎ ፈቃድ ዓላማ በህይወት በኑሮ እንዲከናወን ነው የምጸልየው በለው። የእግዚአብሔር ዓላማ በእኔ እንዲፈጸም ነው። በማን የምትጸልየው የእግዚአብሔር ዓላማ የእግዚአብሔር ምን ዓላማ በማን ባንተ ላይ እንዲከናወን ነው። ሁለተኛ ለምን ትጸልያለህ? የምትጸልየው አዎ የልብ ሐሳብ እግዚአብሔር እንዲሞላልን፣ የልብህን መሻት እግዚአብሔር እንዲሰጥልን ነው የምትጸልየው።
ለዚህ ነው የእግዚአብሔር ሐሳብ ባንተ እንዲከናወን የምትጸልይ ከሆነ እግዚአብሔር አምላክ ያንተን ጸሎት ይሰማዋል። እግዚአብሔር ያንቺን ጸሎት ይሰማዋል። የዛን ጊዜ ደስታ አለ፣ ሳቅ አለ፣ ረፍት አለ፣ ክብር አለ፣ መለቀቅ አለ፣ ሐሴት አለ። Whatever በህይወታችሁ። Wow! ኢየሱስ ጌታ። በእኔ ህይወት እግዚአብሔር ይከብራል በለው። በእኔ ህይወት እግዚአብሔር ይከብራል በለው። በማ? አዎ፣ በእኛ ህይወት። ስለዚህ የእግዚአብሔርን ዓላማ ለማስፈጸም የምትጸልይ ከሆነ፣ የልብህ መሻት እግዚአብሔር እንዲሞላ የምትጸልይ ከሆነ፣ በቃ that is ጸልያል። አንተ ጸልየሻል። በቃ መጽሐፍ ቅዱስ ሲናገር ሳታቋርጡ ምን አድርጉ ይላል? ጸልዩ። ምን ሳታደርጉ? ሳታቋርጡ ምን አድርጉ አለ? ጸልዩ። ሳታቋርጡ። ሳታቋርጡ የምትጸልዩት ነገር ሁሉ መልስ አለው። ሳታቋርጡ የምትጸልዩት ጸሎት ሁሉ መሻገር አለው። ሳታቋርጡ። ሁለተኛው ሳታቋርጡ መጸለይ እንዳለባችሁ መጽሐፍ ቅዱስ ይናገራል። ግንስ ዛሬ ያየነው ሶስተኛውን አለማመን እንቅፋት የሆነው አለማመን፣ ካላመንክ እንቅፋት ነው። ካላመንሽ እንቅፋት ነው። ለምን? ለምስራችሁ። የምስራችሁን ደግሞ የሚሆንልህ እንዴት ነው? ስታምን። Wow! ስታምኚ። ምን ያህል ነው ግን የምታምኑት? ያዘውና አማኝ ነህ በለው። ግን እርግጠኛ ነህ በለው። እርግጠኛ ነህ፣ አማኝ ነህ በለው። ይሆንልሃል በለው። አሌሉያ! ክብር ለኢየሱስ ይሁን።